የኢትዮጵያ እግር ኳስ ታሪክና ባለውለታዎቹ። የስፖርት ውድድሮች ወይም ጨዋታዎች በተለይም አትሌቲክስና እግር ኳስ ውድድሮች የሚካሄዱበት፣ ሰዎች ቆመውና ተቀምጠው ውድድሮች የሚከታተሉበት በክብ የታጠረ የተገነባ ሜዳ ስታዲየም ይባላል። በስታዲየም አትሌቲክስ ብቻ እንደነበር ታሪክ ያወሳል። ኢትዮጵያ ውስጥ ዘመናዊ ስፖርት መለመድ፣ መዘውተር፣ መሰልጠንና ውድድር በፕሮግራም መካሄድ የተጀመረው ኢጣሊያ ኢትዮጵያን ከወረረች በኋላ ነውና 100 ዓመት እንኳን አልሞላውም። እግር ኳስን በጥንት ጊዜ ቻይናዎች፣ ቱርኮቹ፣ ግሪኮች ኤፒስክሮይቭ፣ ሮማኒያዎች ሄርፓስተም በሚል ስያሜ ይጫወቱበት ነበር። ኤድዋርድ ሁለተኛ በ1324 እንዲካሄድ እስካስገደደ ድረስ ከ12ኛው ክፍለ ዘመን ጀምሮ እንግሊዛዎች ይጫወቱት እንደነበረ ከድርሳናት መረጃ መረዳት ይቻላል። በ1349፣ በ1389፣ በ1401 እግር ኳስ በእንግሊዝ በተደጋጋሚ ታግዶ ነበር። አዋጆቹን ችላ በማለት በስውርና በገሃድ ውድድሮች አልፎ አልፎም ቢሆን ይካሄዱ ነበር። በ15ኛው፣ በ16ኛው እንዲሁም በ17ኛው ክፍለ ዘመን መጀመሪያ ላይ ውድድሮችን እንደምንም ለማካሄድ ይሞከር እንጂ ከጅምራቸው በቀር ፍጻሜያቸው አላምር በማለቱ ውድድሮቹ ከጨዋታ ይልቅ ወደ ጦርነት እያመሩ ከፍተኛ ጥፋቶች ተፈጽመዋል። በ17ኛው ክፍለ ዘመን አጋማሽ የንጉሳውያን ቤተሰቦች ጭምር በጨዋታው ጥበብ ስለተማረኩና ስፖርቱ በሕዝብ ትምህርት ቤቶች በመስፋፋቱ ተወዳጅነትን አተረፈ። የመጀመሪያው የእግር ኳስ ጨዋታ ደንብ በስራ ላይ የዋለው እንደ አውሮፓውያን አቆጣጠር በ1862 ሲሆን በ1863 ደንቡ ተሻሽሎና ተከልሶ እንዲወጣ ተደረገና የካምብሪጅ ዩኒቨርሲቲ የእግር ኳስ ደንብ በሚል ስያሜ በተግባር ላይ ዋለ። የእንግሊዝ የእግር ኳስ ማህበር በ1863 ቢመሰረትም የራሱን ደንብ ያወጣው በ1864 ነበር። የእንግሊዝ የእግር ኳስ ሻምፒዮና ለመጀመሪያ ጊዜ የተካሄደው በ1871 እስከ 72 ሲሆን የመጀመሪያው የእንግሊዝ እግር ኳስ ክለብ የተመሰረተው በ1855 በሼፊልድ ከተማ ነበር። እግር ኳስና ኢትዮጵያ። በኢትዮጵያ ስፖርት ታሪክ መደበኛ ውድድር የተደረገው በእግር ኳስ ግጥሚያ ሲሆን ይህንን እውነታ በትክክል ለማቅረብ የማስታወሻ ደብተሬን ማገላበጥ ግድ ብሎኛል። አዲስ አበባ አራዳ አካባቢ ተወልደው ተፈሪ መኮንን ትምህርት ቤት እየተማሩ ለትምህርት ቤታቸው የእግር ኳስ ቡድን ይጫወቱ የነበሩ ጆርጅ ዱካስ እና አየለ እናትሽ የተባሉ ሁለት ወጣቶች የቅዱስ ጊዮርጊስ ቡድንን መስርተው ከውጭ ሀገር ኮሚኒቲ ቡድን ጋር ይጫወቱ ጀመር። ጆርጅ ዱካስን በአካል አግኝቻቸው ስለነበር የነገሩኝን እንደወረደ እነሆ። ቡድኑን የመሰረትነው በታህሳስ ወር 1928 ዓ.ም ነበር። ግብ ጠባቂያችን ከአስመራ የመጣ ተስፋዬ አግሎክ የተባለ ተጫዋች ነበር። ለግብ ጠባቂዎች መሬት ላይ ተወርውሮ በመውደቅ ኳስን መያዝ አሊያም ግብ እንዳትሆን ማጨናገፍ እንደሚቻል ለመጀመሪያ ጊዜ ያሳየና ያስተማረ እሱ ነበር። ለቅዱስ ጊዮርጊስ ቡድን ተመዝግቦ መሰለፍ የቻለው ይድነቃቸው ስለመጣው ነበር። የመጀመሪያው ግጥሚያችንን ያደረግነው ከአርመኖች እና ከግሪኮች ከተውጣጣ ቡድን ጋር እንደነበር ትዝ ይለኛል። የዕለቱ አርቢትር ወፍራም ከመሆኑ የተነሳ ተሯሩጦ ማጫወት ስለማይችል ፈረስ እየጋለበ ነበር እያጫወተን። ሁልጊዜ ጨዋታው እንደተጠናቀቀ ተጫዋቾች የግቦችን ቋሚዎችን፣ አግዳሚ እንጨቶችን ነቅለንና ተሸክመን ወደ ሰፈራችን ማጓጓዝ የተለመደ የውዴታ ግዴታችን ነበር። የጆርጅ ዱካስ፣ የአየለ እናትሽ፣ የይድነቃቸው፣ የመንግስቱ ወርቁ፣ የነ ሙሉጌታ ከበደ ስም ከጊዮርጊስ ቡድን ጋር፣ የነ ሙሉጌታ ወልደየስ ከቡና ጋር፣ የነ ከበደ መታፈሪያ ከመቻል ጋር ሲወሳ ኖሯል። ዛሬ የእነማን እንበል? ለመሆኑ ዛሬ በሀገራችን ራሱን ጠብቆ ለቡድኑ ውጤት በማሰብ ሌት ተቀን ሰርቶ በቴክኒክና ታክቲክ ችሎታው በትንፋሽና በሰውነት አቋም በአርአያነት ልንጠቅሰውና ወጣቶች እርሱን ሊከተሉ ይገባል የምንለው አንበሳ ተጫዋች አለን? የኢትዮጵያ ብሔራዊ ቡድን ከእስራኤል ቡድን ጋር በተጋጠመበት ወቅት ከመሃል ሜዳ አክርሮ በመምታት ግብ ከማስቆጠር ሁሉንም በማስገረም አድናቆትን ያተረፈው የመቻልና የኢትዮጵያ ብሔራዊ ቡድን አለኝታ የነበረው ከበደ መታፈሪያ የነበረውን አቋም ፎቶ ላይ ተመልከቱም። ታሞ ለመሞት ጥቂት እስኪቀረው ድረስ ልጠይቀው እመላለስ ነበርና ራሱን የቻለ ትውስታ አለኝ። የተለያዩ ቡድኖችን አሰልጥኖ ነበርና በእርሱ ጊዜና ከእርሱም ወዲህ ስላሉ ተጫዋቾች አንስቼበት እኛ እግዚአብሔር በተፈጠራችን የታደለን ነበርን በማለት በደፈናው መለሰልኝ። የከበደ መታፈሪያ ነገር ካነሳው ጋሼ ከበደ መታፈሪያን interview ለማድረግ ቤት ስሄድ እሱ አንድ አልጋ ላይ አይነ ስውር፣ ባለቤቱ ሌላ አልጋ ላይ ታመው ማዶና ማዶ ተኝተው፣ ቤተሰቦቹ ደግሞ የሚያደርጉት ጠፍቷቸው ተኮራምተውና አንገታቸውን ደፍተው ቀዝቃዛ ቤት ውስጥ ተቀምጦ ነበር ያገኘዋቸው። ከጋሽ ከበደ ጋር ብዙ አወጋን። ከንፈሬን በመምጠጥ ብቻ ልሰናበተው ስል እንዲህ አለኝ። ስማ የእኔ ልጅ፣ እኔ የሚነግርልኝ ሰው አጥቼ ነው እንጂ አደራ የተባለ ሊያሳክም የሚችል ሰው አለ አለኝ። ማን ይባላሉ? አድራሻውን አጥቼና የሚነግረኝ ሰው በማጣቴ ነው እንጂ እከሌ ያሳክመኝ ነበር። በአጋጣሚ የጠራልኝ ሰው የስልክ ቁጥር ነበረኝና እርግጠኛ ነህ ሰውየው አደራ ብለሃል? አዎን። አደራ ያሉትም የሰሜን አሜሪካ የእግር ኳስ ፌዴሬሽን በክብር እንግድነት ጋብዞኝ ወደዚያው ሄጄ በነበረበት ወቅት በዚያ የሚኖሩ ኢትዮጵያውያን የእግር ኳስ ተጫዋቾች ናቸው። የሰውየውን እጅ በመያዝ ከበደ መታፈሪያን በሚቸግረው ሁሉ እርዳልን፣ አደራ አደራ፣ ካስፈለገ ወጪውን እኛ እንከፍላለን ነበር ያሉት ያለኝ። ስልኬን አወጣሁና ደወልኩኝ። የተባሉት ሰውዬ ስልኩን አነሱት። የስፖርት ጋዜጠኛ እከሌ እባላለሁ፣ በአጋጣሚ ያውቁኝ ይሆን አልኳቸው። በሚገባ አውቀዋለሁ። ለምን ነበር የፈለግከኝ? ለእርሶ በአደራ የተሰጠ የቀድሞ ስፖርተኛ በጠና ስለታመመ አደራ ተብለዋልና ደውልልኝ ስላለኝ ነው የደወልኩልዎት። ለእኔ በአደራ የተሰጠ ስፖርተኛ ነውን? አዎን። ማን ነው እሱ? ከበደ መታፈሪያ በጠና ታሟል። አቤ በጣም ታሟል። ሐኪሞች ምን አሉ? ምን ወሰኑ? ሀገር ውስጥ ነው ወይ ውጭ ሀገር ይታከም አሉት አሉኝ በድንጋጤ ተውጠው። ገንዘብ ስለሌለው ሐኪም ቤት ሄዶ አልተመረመረም አልኳቸው። ከበደ የመታት ኳስ ግብ ሆናለች። የውጭ ሀገር ሕክምናን ሲያነሱልኝ እንደሚያሳክሙት እርግጠኛ ሆንኩና ሰውነቴን ዘና እግሬን ዘርጋ ሞራሌን ጠንከር አደረግኩኝ። እባክህን የኔ ወንድም፣ እኔ በጣም ስለሚበዛብኝ በድሉ ህንጻ ፊት ለፊት የሚገኘው ኖብል ከፍተኛ ክሊኒክ ይዘህልን መምጣት ትችላለህ? አቶ አባቡ የሚባለው ሰው ይጠብቃችኋልና ለሕክምና ባለሙያዎች አስረክቡት አሉኝ። ላዳ ታክሲ ተኮናተርኩና የጋሼ ከበደን ወንድና ሴት ልጆች ይዤ ክሊኒኩ ደረስኩኝ። የሕክምና ባለሙያዎቹ በር ላይ ጠብቀው ተቀበሉኝ። ጋሼ ከበደ በስሜ ጠርቶ ከመረቀኝ በኋላ ሆስፒታል ገብቶ በሕክምና ላይ ሳለ ሞተ መባሉ ለእኔ ክብር ነውና ከእንግዲህ በሞት ግድ የለኝም ሂድ አለኝ። ታላቁ የሀገር ባለውለታ ተመላልሼ ጠየቅኩት። እድሜ የተጫነው ከመሆኑ በተጨማሪ በሽታውም ችግሩም ጎድቶት ነበርና በኢትዮጵያ ውስጥ ሊደረግ የሚገባው ሕክምና ሁሉ የተደረገለት ቢሆንም ማትረፍ አልተቻለምና አምላክ ባለው ቀን አረፈ። አደራ ለተባልሁት ሰው ደወልኩኝ። ለሕክምናው ብዙ ገንዘብ ያወጡ መሆኑን ባውቅም አማራጭ ስላጣው ነበር ወደ እርሳቸው የደወልኩት። ሕክምናውን ሲያስፈጽም የነበረው አቶ አባቡ ከበደ መታፈሪያ ክብር አሸኛኘት እንዲደረግለት ከአስክሬን መጓጓዣ ጀምሮ ሁሉንም ወጪ ያለ መሰልቸት ከልጆቹ ጋር በመመካከር የቀብሩን ስነ ስርዓትና የለቅሶውን ሽኝትና አጠቃላይ ፍጻሜውን አሳመረው። የሕክምናውን ወጪ የሸፈኑት ሩህሩህ በጎ አድራጊ ናዝሬት ላይ በማይቀሩበት የእግር ኳስ ፌዴሬሽን ስብሰባ ስላለ ወደዚያው ቢያመሩም ቤተሰቡን በስልክና በተወካያቸው አማካኝነት ሲያጽናኑ ቆዩ። ወገን ለወገን ደራሽነቱ በተግባር ላይ በመልካም አርአያነት ሊጠቀሱ የሚገባቸው ግለሰብ ለሀገር ባለውለታ ውለታ ዋሉ። አሜሪካ የተሰጣቸውን አደራ ኢትዮጵያ ውስጥ ተግባራዊ ያደረጉት። ለመሆኑ ሰውየው ማን ናቸው? የዚህ በጎ ተግባር ባለቤት አቶ አብነት ገብረ መስቀል ናቸው። አቦ እግዚአብሔር ይስጣቸው። ከዚያ ወዲህ የተቸገሩ ባለውለታ ስፖርተኞች አቶ አብነትን እንዳስቸግርላቸው ቢጠይቁኝም በድጋሚ ማስቸገሩን ፈርቼ ተውኩት። ለዚህም ይቅርታ እጠይቃለሁ። ወደ ርዕሴ ስመለሳችሁ ኢጣሊያ ኢትዮጵያን በወረረችበት ወቅት አራት ስታዲየሞችን በአዲስ አበባ ከተማ ሰርታ በጥቅም ላይ እንዲውሉ አድርጋ ነበር። አዲስ ዘመን የካቲት 28 2011 በፋንታሁን ኃይሌ፣ አንባቢ ሀብታሙ ይመር።